ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። እንግዲህ ሰው ያነበበውን የተማረውን መናገር ግድ ይላል። ምክንያቱም ታሪክ ሲበላሽ የታሪክ ምሁራን ከኛ በላይ ብዙ ታሪክን የሚያውቁ ኢትዮጵያውያን መጽሐፍ ጽፈው ዝም ይላሉ እንጂ ይሄ የተበላሸውን ትውልድ እውነተኛውን ታሪክ ለማስተማር ጥረት ሲያደርጉ አይሰማም። ግን የተማርነውን መናገር ይገባናል። እያንዳንዱ ኢትዮጵያዊ እኮ ኃላፊነት አለው ሲባል ኢትዮጵያን በመውደድና ሰንደቅ ዓላማውን ብቻ ማውለብለብ አይደለም። ይሄ የተበላሸውን የቆሸሸውን ትውልድ ታሪክህ ይህ ነው ብለህ ማስተማር ይገባል። 27 ዓመት እኮ የትምህርት ካሪኩለሙ ተቀይሮ ክልል የሚባል ነገር ተመስርቶ በ inferiority complex የሚያድግ generation ነው እኮ የተፈጠረው ኢትዮጵያ ውስጥ። ክልል የሚናፍቀው በጠቅላላ ይሄ እንስሳነት የሚናፍቀው ክልል እያለ የሚያናፋው በህወሓትና በኦነግ የተፈበረከ የቆሸሸ ትውልድ ነው። ይህ ትውልድ እንዲጸዳ ደግሞ የሁላችንም ኃላፊነት አለብን። Especially በእኛ ዘመን ያለው ደግሞ ታሪክን የማያውቅም አለ፣ መሀይምም አለ፣ የሚያውቅም አለ። በየቤቱ ግን ቤተሰብ ማስተማር ይገባዋል ስለ ታሪክ። እኔ አባቴ በልጅነት ጀምሮ ታሪክ ይነግረኝ ነበር። በጣም ያነብ ነበር፣ ይነግረን ነበር፣ ያስተምረን ነበር። ያ ብቻ አይደለም፣ ታላላቅ ሰዎች የጻፉትን መጽሐፍ እሱም ያነባል፣ እኛም እናነብ ነበር። ፕሮፌሰር ሪቻርድ ፓንከርስት፣ ፕሮፌሰር ታደሰ ታምራት፣ እነዚህን ነገሮች እኔ ብዙ ጊዜ ጽፋቸዋለሁ በፌስቡክ አካውንቴ ላይ። ግን ምንጮቹ እነሱ ናቸው። በትምህርት ቤትም የተማርኩት የኢትዮጵያን ታሪክ መናገር አለብኝ። እኛ history ን ስንማር ስለ መሐመድ አርስም ተምረናል። ስለ ነቢዩ መሐመድ ታሪክን ስንማር በሰባተኛ ክፍል ወደ ኢትዮጵያ እንዴት migrate እንዳደረጉ ታሪካቸውን ተምረነዋል። ይሄ እንግዲህ ለምሳሌ ያህል ነው። ዛሬ ጠዋት የጻፍኩት አንድ የኢትዮጵያ ታሪክ መሰረት ኤርትራ ራሷ ናት ብዬ ተናግሬ ነበር። አንድ ግለሰብ በጻፍኩት ጽሑፍ ስር ንግስተ ሳባ የመናዊ ናት አለኝ። ግን ታሪክን በደንብ ቢያውቀው ወይም ቢያነበው ሪቻርድ ፓንክረስት የመናዊ ናት ብለዋል ብሏል። ሪቻርድ ፓንክረስት በመጽሐፋቸው የመናዊ ናት ብቻ አላሉም። የመን ራሷ የኢትዮጵያ ግዛት መሆን እንደነበረች ራሳቸው የመናውያን እኮ ይናገራሉ። እኛ በኢትዮጵያ ባህር ኃይል ሳለን የመን በሄድን ጊዜ አዎ ይናገራሉ። ለምሳሌ የሳውዲ አረቢያና የመን ድንበር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበር። ክርስቲያኖች ነበሩ የመኖች በታሪክ። በኋላ ነው የእስልምናን ሃይማኖት የተቀበሉት። ምክንያቱም እዛ ታሪካዊ ቤተክርስቲያናት አሉ የመን ውስጥ። ናግራን የሚባለው ቦታ ላይ ወራሪዎቹ የሙስሊም እንትኖች አቃጠሉትና ብዙ ክርስቲያኖች ገደሉ። በዛን ጊዜ ሳውዲ አረቢያና የመኖች ናጅራን ይሉታል። በኦርቶዶክስ ተዋሕዶ ቤተክርስቲያን አሁን የናግራን ሰማዕታት ቀን ይከበራል በየዓመቱ። ብዙ ክርስቲያኖች ተገድለዋል እዛ ቦታ ላይ። እና የመጨረሻው በንግስተ ሳባ ዝርያ ወይም በሞዓ አንበሳ ነገድ የነበሩት አጼ ካሌብ ናቸው። አጼ ካሌብ የመን ሆነው ነበረ ኢትዮጵያን የሚያስተዳድሩት አንዳንድ ጊዜ። የመጨረሻው ወረራ ሲካሄድ ግን በሙስሊሞች ወረራ ሲካሄድ አሁን ግሸን ማርያም ያለው ታቦት የመን የነበረ ነው። ይዘውት የመጡት አጼ ካሌብ ናቸው። እና ከየመን የመጣው ግሸን ማርያም የተቀመጠው ታቦት የመን ውስጥ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ለምሳሌ ነው። እንግዲህ ይሄ በክርስትና ዘመን ነው። በ Old Testament ወይም በብሉይ ኪዳን ዘመን ግን ንግስተ ሳባ ግዛቷ በጣም ብዙ ነው። አሁን ያለችው ኢትዮጵያ ብቻ እኮ አይደለችም። እስከ ዛንዚባር ይደርሳል በደቡብ አፍሪካ ብቻ ሲታይ። ይሄ የአረቡ ዓለም ጠቅላላ የዚህ የመንን ጨምሮ ንግስተ ሳባ ታስተዳድረው ነበር። አሁን የመን ስትሄዱ ንግስተ ሳባ የኛ ናት ይላሉ። እኛም ኢትዮጵያን ደግሞ የኛ ናት እንላለን። ሆኖም ግን ኢትዮጵያ በሚባለው ነው የምትታወቀው። በድሮ መጽሐፍ ቅዱስ ላይ አሁን የአሁኑ 80 አሐዱም ላይ ለምን እንዳጠፉት አላውቅም። የድሮ የዚህ ከ1940ዎቹ በፊት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ላይ ንግስተ ሳባ ኢየሩሳሌምን ልትጎበኝ መሄዷን ተጽፏል። መጽሐፍ ቅዱስ ላይ አለ። የኢትዮጵያ ንግስት መሆኗ በመጽሐፍ ቅዱስ ላይ ተጽፏል።
ነገር ግን በታሪክ ብቻ ነው። ለምን ከመጽሐፍ ቅዱስ ላይ እንዲወጣ እንደተደረገ እኔ ለራሴ ይገርመኛል። ንግስተ ሳባ የኢትዮጵያ ንግስት መሆኗን ከመጽሐፍ ቅዱስ በላይ እኮ በእድሜ ያስቆጠረ መጽሐፍ በዓለም ላይ እንደው ምናልባት ሊኖር የሚችለው የግሪክ ፈላስፎች የጻፏቸው መጽሐፍት ሊኖሩ ይችላሉ። ነገር ግን በምድር ላይ አሁን ካሉት በብዙ ሕዝብ ዘንድ የሚነበቡት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሃይማኖት ድርጅት ፈጣሪዎች እንደፈለጋቸው ጥቅሶቹንም ሆነ የሚፈልጉትን ርዕስ እየቀነሱ እየጨመሩ ያደራጁዋል በዓለም ላይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም አሁን 80 አሐዱን በተመለከተ ነፍሳቸውን ይማርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት አቡነ ተክለ ሃይማኖት ጊዜ እሳቸው እንግዲህ የግዕዙን ነው፣ ግዕዙ ነው በደንብ translated ሆኖ በ original ሆኖ ምንም ሳይጨመር ሳይቀነስ ከ1500 ዓመት በፊት በአብርሃም በሚባሉ ጎንደሬ መነኩሴ ኢየሩሳሌም የሚኖሩ ነው የመጀመሪያው የመጽሐፍ ቅዱስ ትርጓሜ የተካሄደው። እርሱም ከ Hebrew ወይም ከዕብራውያን ወደ ግዕዝ የተተረጎመው። ለዚህም ነው በአሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን በመንበር ላይ ሲያስተምሩ ብዙውን ጊዜ ግዕዙን ይናገራሉ። ከዛ በኋላ ወደ አማርኛ ይተረጉሙታል። ለምንድን ነው? Original ያልተቀነሰ ያልተበረዘው መጽሐፍ ቅዱስ በግዕዙ የተጻፈው ስለሆነ ነው። አንዳንድ ግለሰቦች ይሄ ከመጤ ሃይማኖት ከአውሮፓ ወደ አፍሪካ የፈለሰው ሃይማኖት የለም፣ በሱ ላይ ተንተርሰው ምሳሌ የሚሰጡ ግለሰቦች አሉ። No፣ ስለ ኢትዮጵያ ጥንታዊነት እኮ መጽሐፍ ቅዱስ ራሱ ምስክር ነው። ከዘኍልቍ ይጀምራል፣ ከንግሥተ ሳባ ይጀምራል። በድሮ መጽሐፍ ቅዱስ ላይ በትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡነ ተክለ ሃይማኖት እንደገና ድሮ የነበረው መጽሐፍ ቅዱስ እንዲመለስ ፍላጎቱ እንደነበራቸው እንሰማ ነበር። በዛን ዘመን በደርግ የኢትዮጵያ መንግስት ዘመን ይሄንን ነገር ሰምቻለሁ እኔም። ምክንያቱም 80 አሐዱ ላይ ብዙ የተለወጡ ነገሮች ታይተዋል። ለምሳሌ ክርስቶስን የድሮ መጽሐፍ ቅዱስ ላይ የሚያማልደው የሚለው የሚፈርደው ይላል። ፈራጅ ነው የሚለው። አማላጅ የሚባል ነገር ለክርስቶስ አልተጻፈም። የድሮ መጽሐፍ ቅዱስ ላይ ከ1940ዎቹ በፊት በነበረውና በግዕዙ መጽሐፍ ቅዱስ ላይ ይሄ 80 አሃዱ የታተመው ኬንያ ውስጥ ነው። ሲታተም ደግሞ ተሸውደዋል። በዛን ጊዜ የነበሩ ካህናት approval እንዴት እንደሰጡትም ለራሴ ይገርመኛል። ለምን አቡነ ተክለ ሃይማኖት ለዛም ነው መምህራን ሲያስተምሩ በግዕዙ ተናግረው ወደ አማርኛ እንዲተረጉሙ ያደረጉት። ይህንን እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ተራ ክርስቲያን መናገር አለብኝ። ታሪክ ነው። አንድ ሰው የሚያውቀውን መናገር አለበት፣ መጻፍ አለበት፣ ማስተላለፍ አለበት። ይሄ ነው እና እኔ በጣም የሚገርመኝ ይሄ ነው። ዛሬ በጻፍኩት ስር የመናዊ ናት አለ። አዎ የመናዊ፣ የመን እኮ የሚባለው ቃል የመጣው በኋላ የመጣ ጣጣ ነው። የሃይማኖት ለውጥ ከመጣ በኋላ እንጂ ኢትዮጵያውያን ናቸው የመኖች በታሪክ። አረቦች ከሰሜን በወረራ ያዙት እንጂ እዛ ቦታ ላይ ኢትዮጵያኖች ናቸው የነበሩት የመን ላይ። ይሄንን ራሳቸው ይናገራሉ። የየመን ባህር ኃይል አባላት እኛ ጋር ለጉብኝት ሲመጡ እናወራለን ከነሱ ጋር በዚህ ጉዳይ ላይ ስናወራ የኛ ኢትዮጵያውያኖች መልክ ያላቸው ናቸው አብዛኛዎቹ። ለዛም ነው ኢትዮጵያ ውስጥ ይኖሩ ነበር ራሳቸው አረቦቹ ሳይቀር የመን ሆነው የየመን አረቦች ማለት ነው። ስለዚህ ታሪክን ሳያውቁ ዝም ብሎ በ inferiority complex comment ላይ የምታስቀምጡ ግለሰቦች በወያኔ fabricated history ያደጋችሁ ስለሆናችሁ ይልቁንስ ሀገራችሁን ለማወቅ እኛ ከምንጽፈው እኛ ከምንናገረው ለመማር ጥረት አድርጉ። ግለሰቡ የጻፈው እንደ ማስረጃ አድርጎ comment ጽፎ የነበረው ሪቻርድ ፓንከርስት ንግስተ ሳባን የመናዊ ናት ብለዋል ብሎ ያስቀመጠው ይሄንን እንኳን ማስተዋል ጽሁፉ ላይ እሳቸው የጻፉት የመንንም ኢትዮጵያንንም አስተዳድራለች። የመን ስትሄዱ አሁን ንግስተ ሳባ የማን ናት ብትሏቸው የኛ ናት ይላሉ። እኛ ጋር ኢትዮጵያኖች ደግሞ የኛ ናት እንላለን። History የሚያውቁ ሰዎች ግን የመንና ኢትዮጵያ አንድ ሀገር እንደነበሩ ያስታውሳሉ። ታሪክን ሳታውቁ ለ comment የምትቸኩሉ፣ ለቁጣ፣ ለስድብ፣ በስድብ መልክ ነው እንደውም የጻፈው።
ከምትሳደብ just ask፣ ጠይቅ። ሪቻርድ ፓንክረስት እኛ ዛሬ እኮ አይደለም ያነበብነው የእሳቸውን ታሪክ፣ ገና የመለስተኛ ሁለተኛ ደረጃ ትምህርት ቤት ተማሪ ሳለን ነው። እና ብዙዎች የቆሸሸውን ትውልድ ወደ ንጹህ አይምሮ እንዲመጣ ጥረት መደረግ አለበት። ፌስቡክ ላይ ያው እንደ አንድ ልቅ ሜዳ ስለሆነ የማይጻፍ ነገር የለም። በጣም ይዘገንናቸዋል ጎበዝ። የሚገርመው ቁም ነገር ላይ ከማተኮር ይልቅ ለምሳሌ አንድ የፌስቡክ account ልጥቀስላችሁ። ጨጨሆ መዝናኛ ብሎ ነው የፌስቡክ account የተሰጠው። እዛ ላይ በጣም ብዙ መሀይማን ታያላችሁ። አንድ የሆነች short sentence ይጽፋል። በዛ ላይ ተንተርሰው ወደ 1000 የሚሆን comment ታነባላችሁ። ጊዜ ማባከን ይሏል። ይሄ ነው። በማይረባ ነገር እኮ ነው comment የሚሰጣጡት። ነገር ግን ሀገራቸውን እንዲያውቁ ከሚያውቁ የሚጻፉትን ቢያነቡ ኢትዮጵያ ውስጥ ሰላም ይፈጠር ነበር። እኛ ሰላም እንዲፈጠር ክልል የሚባል ወይም ህግ አራዊት የወያኔ መንግስት አሁንም ያለው የወያኔ መንግስት ነው። አሁን ብዙ ሰዎች ብልጽግናን ከወያኔ የጸዳ አድርገው ይናገራሉ። አልስማማም በምንም ተአምር። ለምን? ህወሓት የቀመረው ህገ አራዊት እነሱ ህገ መንግስት የሚሉት አሁንም በኢትዮጵያ ህዝብ ላይ የሰይጣን መልእክቱን እንዳለ ነው ያለው። ሰይጣናዊ ህገ አራዊት ነው ያለው እንጂ ኢትዮጵያዊነትን በጣም የሚቀናቀን፣ ሰዎችን እርስ በርስ የሚያጋጭ ህገ መንግስት ወይም ህገ መንግስት አይደለውም። እኔ ህገ አራዊት የምለው ነው ምንድን ነው? ወያኔና ኦነግ they are አራዊት፣ አውሬዎች ናቸው። የሰው ልጅ እርስ በርሱ እንዲባላ በውጭ ኃይሎች የተመከሩ የማይረቡ ስለማይረቡም ነው አሁን ሞታቸው ሁሉ የውሻ ሞት የሆነው። ስለዚህ እባካችሁ comment ከመጻፋችሁ በፊት እውቀቱ አለኝ ወይ? ጥያቄ በ comment ላይ መጻፍ ይቻላል፣ ጥሩ መልስ ይሰጣል። ነገር ግን ይሄ ነው ብሎ የወያኔ ትርክት፣ እናንተ ያው ትርክት የሚለው ቃል ራሱ የተጀመረው በወያኔ ነው። የታሪክ ፋብሪካ ነው ብለው ህወሓት ብዙ የታሪክ ፋብሪካ ፈጥሯል። እና አመሰግናለሁ። መልካም ቀን። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።